ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች፣ ውድ የሀገሬ ልጆች ሰላም ብያለሁ። ሰላማችሁ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ኢንሻአላህ። ዛሬም ክፍል 3ን ይዤ መጥቻለሁ። ታላቁ የበድር ጦርነት የሚለውን ኢንሻአላህ። አህባቢ ለምታበረታቱ በሙሉ ጀዛኩሙላሁ ኸይረን ከልብ ነው ምስጋና እያልኩኝ ወደ አቆምኩበት ታሪክ ይቀጥላለሁ ማለት ነው ኢንሻአላህ። ነገሮችም ሁሉ ወደ አላህ ብቻ ይመለሳሉ። ሱረቱል አንፋል ገጽ 8 ቁጥር 43 እስከ 44 ብዬ ነው ያቆምኩት። ከጦርነቱ በፊት የአላህ መልእክተኛና ሶሃቦቻቸው ሞራል ከፍ አለ። በፍልሚያው ቦታ ላይ ከፍ ያለውን አካባቢ ለጦራቸው መረጡ። ለቦታውም አስተማማኝ ጥበቃ አደረጉለት። ከዚያም ተዋጊዎቹን መስመር የማስያዝና የማሰለፍ ስራ ተከናወነ። በጦርነቱ ጊዜ ነገሮች ሲደበላለቁ በስህተት አንዱ ሌላኛውን ወንድሙን የመግደል ሁኔታ እንዳይፈጠር አንድ በአንድም እንዲተዋወቁ ተደረገ። ከዚያም የአላህ መልእክተኛ እስካላዘዟችሁ ድረስ ጥቃት እንዳይከፍቱ ማሳሰቢያ ተሰጣቸው። ይህም ሙሽሪኮች ወዳልታሰበው የጦርነት አቅጣጫ ጎትተው እንዳይወስዷቸው ለመጠንቀቅ ተብሎ የታሰበ ነው። እንዲህም አሏቸው፣ ጠላቶቻችሁ ጥቃት ቢከፍቱባችሁ በቀስት መልሷቸው። እኔ እስካዘዝኳችሁ ድረስ ከባድ ጥቃት እንዳትከፍቱ። በዚህ መልኩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሁሉም ነገር በወጉ ተዘጋጁ፣ እያንዳንዱ ጉዳይም በተገቢው ቦታና ሁኔታ ላይ አስቀምጡ። ለግጭትና ለልዩነት የሚሆነው አንድም ነገር ሳያስቀሩ ቦታ ቦታውን አስያዙ። በራሳቸው በኩል የቻሉትን ሁሉ ካደረጉ በኋላ ጉዳያቸውን ሁሉ ለአላሁ ሱብሓነሁ ወተዓላ አስረከቡ። የአንድ ለአንድ ፍልሚያ ወሳኟ ሰዓት ደረሰች። ሁለቱ ወገኖች በግልጽ ሜዳ ላይ ተገናኙ፣ ፊት ለፊትም ተፋጠጡ። ሙሽሪኮች በጃህልያ ጉራቸውና ስሜታቸው ስር ወደቁ። ሁሉም የራሱን ቦታና ደረጃ ማሳየት ይፈልጋል። ጀግንነቱን ማሳየት እጅግ ኃይለኛና መጥፎ ሆነ ሰው የሆነውን አልአስወድ ኢብኑ አብዱል አሳድ አልመኽዙሚይ መጣና ከፍ ባለ ድምፅ ተጣራ። ከሙስሊሞቹ የውሃ ኩሬ እንዲጠጣ አልያም እንዳፈርሰው ለአላህ ቃል እገባለሁ ወይንም እሞታለሁ አለ። ሙስሊሞች የከለከሉትን የውሃ ኩሬ እያሰበ ከዚያም ቦታውን ለማጥቃት ተንቀሳቀሰ። ነገር ግን ሐምዛ ኢብኑ አብዱል ሙጠሊብ ወጣና በሰይፍ ከውሃው ሳይደርስ ከጉልበቱ በታች ያለው እግሩን አበረረለት። ሰውየው አሁንም መሐላውን ለመሙላት ወደ የውሃ ኩሬው ሮጠ። አሁንም ሐምዛ ኩሬው መሃል ደረሰበትና ገደለው። በዚህን ጊዜ የሙሽሪኮች አጥባህ ኢብኑ ረቢዓህ ጀግንነቱን ለማሳየት ፈለገና በወንድሙ ሸይባህ እና በልጁ ወሊድ መካከል ሆኖ ለአንድ ለአንድ ፍልሚያው ወይም ሙባረዛ ተጣራ። ወዲያውኑ ከአንሷር የሆኑ ወጣቶች በጥድፊያ ወጡ። የአላህ መልእክተኛ ግን መለሷቸው። ኡበይዳ ኢብኑ አልሐሪስ፣ ሐምዛ ኢብኑ አብዱልሙጣሊብ እና አሊ ኢብን አቢ ጣሊብ እንዲወጡ አደረጉ። እነሱም የራሳቸው ቤተሰብ ሲሆኑ ከሌሎቹ በላይ ለአደጋ ጊዜ ይመርጧቸዋል። ጀግንነታቸውንም ሆነ የጦር ልምዳቸውን አሳምረው ያውቃሉ። በአላህ ፈቃድ እነሱ በቁረይሽ ሰዎች ላይ የተሳካላቸው እንደሆነ ደግሞ የሙስሊሞች ሞራል በእጅጉ ይነሳሳል። የሙሽሪኮቹ ደግሞ በከፍተኛ ሁኔታ ይወድቃል። መርዛማ እሾሃቸውን ይነቅላሉ።
በዚህም በዕድሜ ትልቃቸው የሆነው ኡበይዳ ከኡትባህ ጋር፣ ሐምዛ ደግሞ ከሸይባህ ጋር፣ አሊ ደግሞ ከወሊድ የኡትባህ ልጅ ጋር ለመፋለም ዝግጁ ሆኑ። ሐምዛም ሆነ አሊ ተፋላሚዎቻቸውን ለመጣል ብዙ አልቆዩም። ኡበይዳህ እና ኡትባህ ግን ሁለቱም ክፉኛ ተቆሳሰሉ። ወዲያውኑ ግን አሊና ሐምዛ በመረባረብ በሰይፋቸው ኡትባህን ጨረሱት። የቆሰለውን ጓደኛቸውን ኡበይዳን በመሸከምም ለሕክምና ወደ ሙስሊሞች ካምፕ ወሰዱት። ይህ የጦርነቱ መክፈቻ ለሙስሊሞች መልካም፣ ለሙሽሪኮቹ ደግሞ ክፉ ዜና ነበር። በመሆኑም ሙሽሪኮቹ እጅጉን ተበሳጩ፣ በንዴትም ጦዙ። ይህን ክፉ አጀማመር ለመካስም ይመስላል ከፍተኛ ጥቃት ለመሰንዘር ተንቀሳቀሱ። ነገር ግን ሙስሊሞቹ በቦታቸው ላይ በመሆን መለሷቸው። የአላህ መልእክተኛ እስኪያዟቸውም ድረስ ጥቃት አልጀመሩም። መልእክተኛው አምላካቸውን መማጸናቸው በዚህ አይነቱ ቀውጢ ሰዓት ላይ የሰው ልጅ ፊቱን ወደ አላሁ ሱብሓነሁ ወተዓላ መመለሱ ግድ ነው። አላህ የጭንቀቱን እስኪያነሳለት ድረስ ሀሳቦች ሁሉ ለአላህ መጥራት፣ ኢኽላስም መረጋገጥ፣ ልቦናቸውም በከፍተኛ ሁኔታ ለአላህ መተናነስ ይኖርባቸዋል። ስለሆነም የአላህ መልእክተኛ ማዘዣ ጎጇቸው ውስጥ በመሆን ፊታቸውን ወደ ቂብላ በማዞር እጃቸውን ከፍ በማድረግ ጌታቸውን መመሳጠርና መለመን ጀመሩ። አላህ ሆይ፣ ይህቺ ቁረይሽ ናት፣ ያንተን መልእክተኛ ለመዋሸት ከጉራዋና ኩራቷ ጋር መጥታለች። አላህ ሆይ፣ ቃልህንና ቃል ኪዳንህን እንድትሞላልኝ እማጸንሃለሁ። አላህ ሆይ፣ የገባህልኝን ቃል ፈጽምልኝ፣ የገባህልኝን ቃል ስጠኝ። አላህ ሆይ፣ ይህቺ ከኢስላም የሆነችው ትንሽ ሰብሰብ ዛሬ የምትጠፋ ከሆነ በምድር ላይ አንተን የሚያመልክ አይኖርም በማለት የአላህ መልእክተኛ እጃቸውን በመዘርጋት ችክ በማለት ጌታቸውን መለመኑን ቀጠሉበት። የለበሱት ኩታ ከትከሻቸው ላይ እስኪወድቅ ድረስ አቡበክር ወደ እርሳቸው መጣና ኩታቸውን ወደ ትከሻቸው በመመለስ ከኋላቸው ቀርቦ እንዲህ አላቸው። የአላህ ነቢይ ሆይ፣ ጌታውን መማጸኑ ይበቃዎት። ጌታው ቃል የገባለዎትን ነገር ይሞላለዎታል። የአላህ መልእክተኛ ግን የአላህ ፈርጅ እስኪመጣ ድረስ ዱዓቸውን አላቆሙም። እንዲህ የሚል የቁርአን አንቀጽ አወረደ። ከጌታችሁ እርዳታን በፈለጋችሁ ጊዜ እኔ በሺህ መላእክት ተከታታዮች ሲሆኑ እረዳችኋለሁ ሲል ለእናንተ የተቀበላችሁን አስታውሱ። አላህም ይህንን እርዳታ ለብስራትና ልቦቻችሁ በእርሱ ሊረኩበት እንጂ ለሌላ አላደረገውም። ድሉም መንሳት ከአላህ ዘንድ እንጂ ከሌላ አይደለም። አላህ አሸናፊና ጥበበኛ ነውና። ሱረቱል አንፋል ገጽ 8 ከቁጥር 9 እስከ 10። ከዚህ በኋላ የአላህ መልእክተኛ አቡበክር ሆይ አብሽር፣ ሁሉም ይሸነፋሉ፣ ወደ ኋላም ይሸሻሉ። አብሽር፣ የአላህ እርዳታና ድል መጥቶልሃል። ይህ የፈረሱን ልጓም የያዘውን ጅብሪል ነው፣ እየመራውም ነው አሉ። የአላህ መልእክተኛ አማኞችን በውጊያ ላይ ሲያነሳሱ አላህ ሱብሓነሁ ወተዓላ በድል ቢያበስራቸውም መልእክተኛው ድል የሚመጣው የአላህ ሱብሓነሁ ወተዓላ ትዕዛዝ በመከተል በመዘጋጀት በእውነተኝነት መሆኑን ያውቃሉና አርፈው አልተቀመጡም። አላህ የአንድን ህዝቦች የመልካም ሁኔታ አይቀይርም እነርሱ እስካልተቀየሩ ድረስ። በመሆኑም ሙስሊሞች ድልንና ስኬትን እስኪጨብጡ ድረስ የቻሉትን ሁሉ ማድረግ በእጅጉ መበርታትና መጠናከራቸው አስፈላጊ ነበር። ስለሆነም የአላህ መልእክተኛ ወደ ሙስሊሞች ሰልፍ በመግባት ወታደራዊ ንግግራቸውን አደረጉ። ሀሳብ ጭንቀትን ለማስወገድና ጽናትን ለማጠናከር። ነፍሴ በእጁ በሆነችው ጌታዬ እምላለሁ፣ አንድ ሰው ዛሬ ታጋሽ ሆኖ ምንዳውን በአላህ ላይ ተሳስቦ ወደፊት እንጂ ወደኋላ ሳይመለስ እነሱን አይጋደልም፣ አላህ ጀነትን ያስገባው ቢሆን እንጂ። ተነሱ፣ ስፋቱ ሰማያትንና ምድርን የሚያልቀው ወደሆነው ጀነት አሏቸው። ዑመር ኢብኑ አልሐማም አልአንሷሪ ተነሳና የአላህ መልእክተኛ ሆይ፣ ስፋቷ የሰማያትንና የምድር ያህል ስፋት ያላት ጀነት አላቸው። እርሳቸውም አዎን አሉት። ዑመር በህ በህ በውዴታ መግለጫ ቃል አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህ በህ ለማለት ምን አነሳሳህ አሉት። ወላሂ የአላህ መልእክተኛ ሆይ፣ ሌላ ነገር አይደለም፣ እሷን ከሚገቡ ሰዎች መካከል ለመሆን ፈልጌ እንጂ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንተ ከነሱ ነህ አሉት። ከስራቸው ጥቂት ተምሮች አወጣና መብላት ያዘ። ከዚያም እነኚህን ተምሮች እስከምበላ የምቆይ ከሆነ ጊዜው ረጅም ነው የሚሆነው አለና በእጁ ያሉትን ተምሮች ወረወረና ሄደ። የጦርነቱ መጀመር ከዝግጅት፣ ከአደረጃጀት፣ ከስነ ልቦናዊና ጦርነትና እስከ ሌላም ድረስ የዘለቀ የድል መሰረት የሆኑትን ዋና ዋና ነገሮች ሙስሊሞች ዘንድ ተሟሉ። ሙሽሪኮቹ ግን ይህን ጉዳይ አልተገነዘቡም። ከዚህም በተጨማሪ ሙስሊሞችን ይዘው የመጡትን አዲስ የጦርነት ስልት አላስተዋሉም ነበር። ሙሽሪኮቹ ግን በድሮው የውጊያ ስልታቸው ጦርነቱን ከፈቱ። ይህም አጥቅቶ የመሸሽ ስልት ነበር። ያለ አንዳች የመደራጀት ስርዓት በስሜት በመነሳሳትና በኃይል በከፍተኛ ሁኔታ ሙስሊሞችን ያጠቁና ይሸሻሉ። ሙስሊሞች ግን አይከተሏቸውም። በቦታቸው ላይ በመሆን በቀስት ብቻ ይለቅሟቸው ነበር። በዚህ ሁኔታ ላይ በመሆን የአላህ መልእክተኛ ትዕዛዝ ይጠባበቃሉ። ሙስሊሞች በሚልኩት ኢላማዎቻቸው የጠበቁ ቀስቶች ዝናብ የሙሽሪኮች ዋና ዋና የሚባሉ ሰዎች እንደ ቅጠል መርገፍ ጀመሩ። በሚያዩት አስደናቂ ትዕይንት የሙስሊሞቹ ወኔ እየተሞላ እያንሰራራና መሬት እየያዘ መጣ። በዚህን ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሙስሊሞች ጦር ሰልፍ መሃል ገቡና ጥቂቶቹን ራሳቸው ለመምራት በማሰብ ሙስሊሞች ለጥቃት ስለመዘጋጀታቸው የመጨረሻ ሁኔታቸውን ያስተውሉ ጀመር። ከዚያም ወደ ሙሽሪኮቹ በከፍተኛ ሁኔታ እንዲፈጥኑና እንዲያጠቁ አዘዟቸው። የሙስሊሞች ሰይፎች የካህዲያንን አመፀኞችን አንገት መቅላት ጭንቅላታቸውንም መልቀም ጀመሩ። ሙስሊሞች በዚህ ጦርነት ላይ ታላቅ የብስለትና የጀግንነት ውጊያ አሳዩ። ጦርነት ሲፋፋምም የአላህ መልእክተኛ ወደ ጦሩ ፊት መቅደም ያዙ። አሊ ኢብኑ አቢ ጣሊብ እንዲህ ይላል፣ ጦርነቱ ሲፋፋምና ሲግል የአላህ መልእክተኛ ስር እንደበቅ ነበር። ከእርሳቸው በላይ ወደ ጠላት ጦር የሚቀርብ ማንም አልነበረም። በጦርነቱ ውስጥ የታየው ጀግንነቱ በታላላቅ ሶሃቦችና የጦር መሪ ላይ ብቻ የተወሰነ አልነበረም። ከዚያን በፊት ስለ ውጊያው ሆነ ጦርነት የሚያውቁ ትናንሽ ልጆች ጭምር ጀግንነታቸውን አሳይተውበታል። ጀግንነታቸውም የቁረይሾች የጦር መሪ ከሆነ እኩይ ግለሰብ ላይ ነበር። በቁረይሾች ውስጥ ትልቅ አለት ነው ከሚባለው ከፍተኛ የሆነ የጦር ልምድ ካለውና የጦሩ መሪም ከሆነው ከአቡ ጀህል ጋር። አቡ ጀህል በበድር ዕለት በሙሽሪኮቹ ሰልፍ መካከል በመዘዋወር የኡትባህ፣ የሸይባህና የወሊድ መገደል አያስፈራችሁ፣ እነሱ ቸኩለው ነው። በላት እና በኡዛ እምላለሁ፣ በተራራው መካከል እስክንበታትናቸው ድረስ አንመለስም ይል ነበር። አንዳችሁ አንድን ሰው ስትገድሉም ከእናንተ በመለየቱ ከላት እና ከኡዛ በመራቁ ያጋጠመውን መጥፎ ስራ ያናገራችሁት ቢሆን እንጂ። ከዚያም አቡ ጀህል ለራሱ እንዲህ በማለት ፎከረ፣ ለዚህ አይነቱ ቀን ነው እናቴ የወለደችኝ።
የአቡ ጀህል መገደል። አብዱራህማን ኢብኑ አዋፍ እንዲህ ይላል። በበድር ቀን በሰልፍ ላይ እያለሁ ዞር ስል በግራና በቀኜ ታዳጊ ወጣቶችን አየሁኝ። ትናንሽ ከመሆናቸው የተነሳ ያሉበትን ሁኔታ ፈራሁላቸው። በእነሱ መካከልም ሁኜ ልከላከልላቸውም ተመኘሁ። አንደኛው ጓደኛው እንዳይሰማ ብሎ ድምፁን ዝቅ በማድረግ አጎቴ ሆይ አቡ ጀህልን አሳዩኝ አለኝ። የአጎቴ ልጅ ሆይ ምን ያረግልሃል አልኩት። እሱም የአላህ መልእክተኛ እንደሚሳደብ ነግረውኛል። እሱን ያየሁ እንደሆነ ልገድለው አሊያም ልሞት ለአላህ ቃል ገብቻለሁኝ አለኝ። በዚህ በመገረም ላይ ሳለሁ አንደኛውም ቆነጠጠኝ። የመጀመሪያው ልጅ የጠየቀኝንም ጥያቄ ጠየቀኝ። ወዲያውኑ አቡ ጀህልን በጦር መካከል ሲዘዋወር አየሁት። አያችሁት? ይህ እናንተ የምትጠይቁት ሰውያችሁ ነው አልኳቸው። በሰይፋቸው ተሽቀዳደሙና እስኪሞት ድረስ ደበደቡት። በሌላ አብዱራህማን ዘገባ ደግሞ በመሃላቸው መሆኔ እጅግ አስደሰተኝ፣ አሳየኋቸውም። በሰይፋቸውም እንደ ጭልፊት ተረባረቡበት። ልጆቹ የአፍራ ልጆች ነበሩ ብሏል። አብደላህ ኢብኑ መስዑድ አቡ ጀህልን ወድቆ በማጣጣር ላይ እያለ አገኘው። እዚያም ጨረሰው። አነስ ኢብኑ ማሊክ እንዳለው የአላህ መልእክተኛ አቡ ጀህል ምን እንደሆነ ማን ነው የሚነግረኝ አሉ። ኢብኑ መስዑድም እኔ ነኝ አለ። በወደቀበት ሄደና ጺሙን በመያዝ አንተ አቡ ጀህል ነህን? አለው። አቡ ጀህልም ከሱ በላይ ሰው ገድላችኋል በማለት አፌዘበት። ከዚያም ጨረሰውና ስለ ሁኔታው ለነቢዩ ነገራቸው። የቁረይሽ መሪዎችና ትላልቅ ሰዎች መገደላቸው። የበድር ጦርነት ትላልቅ የቁረይሽ ሰዎች ተገድለዋል። ከነኚህም መካከል ዑትባህ፣ ሸይባህና ልጁ ወሊድ፣ አቡ ጀህል፣ ዘመአህ ኢብኑ አልአስወድ፣ ነቢህ ኢብኑ ሙነባህ፣ ኡመያህ ኢብኑ ኸለፋና አቡል በህተራ ይገኙበታል። የኡመያ ኢብኑ ኸሊፋ መገደል። ኡመያ ኢብኑ ኸሊፋ የቁረይሾች አለቃ ነው። በእስልምና መባቻ አካባቢ ሀበሻችንን ቢላልንና ሌሎች ደካማ ምዕመናንን በመካ እያሉ በእጅጉ ያሰቃይ ነበር። የበድር ጦርነት ግለት ኡመያን አቅል እስከ ማሳጣት የደረሰ ነበር። እሱም የሚማርከው አሊያም ከዚህ ከተፋፋመው የጦርነት ረመጥ መካከል የሚወስደው እንዳለ ይጠይቅ ነበር ይላል። ኢንሻአላህ ታሪካችን ይቀጥላል። አህባቢ ለዛሬ እዚህ ድረስ ይበቃኛል። ሁላችሁንም ከልብ ነው የማመሰግነው ለምታበረታቱኝ በሙሉ። አላህ ሱብሃነሁ ወተዓላ ያላችሁበት ይጠብቃችሁ። መልካም ቀን ከነ ምሽቱም ከነዳሩ ተመኘውላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ እሰናበታለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።